የኔ ውድ ኧረ አትፍሪ እናቴ። እኔ ኧረ እንደዛ አይነት ሰው ምናምን አይደለም።
ማለት እኔ ሴት ሆኜ ስላወራሁ ያስጠላል። ደግሞ ትናንትና ነው ማለት የተገናኘ ነው ገና፣ ማለት እንደዚህ አይነት life የለኝም እና ትንሽ በቃ ማለት ያስጠላል ብቻ ያለው ነገር።
ችግር የለውም። ያው አብረን አይደል? እኔ እኮ እዚህ ነኝ ሲጀመር።
አትሄድም?
እኔ እኮ እዚህ ግቢ ውስጥ እሷን አላውቅም። እንጃ ያለንበት ሁኔታ ጌታን እኔ እንጃ አላውቅም። አንቺ በማርያም በማርያም ብዬሽ።
ማለት እኔ ስለጠየቅኩ ነው መሰለኝ እንዴ። እኔም እኮ የሚሰማኝ feel አይደለም፣ feeling ኤን እኮ ነው እየነገርኩህ ያለሁት።
እሱማ ገባኝ።
አይደለም፣ የኔን feeling ነው እየነገርኩህ አይደል ያለው። ማለት ወረድኩብህ መሰለኝ እንደዚህ ስላልኩ።
አይ እንደዛ ሳይሆን
ውድ ተመልካቾቻችን ከካሜራ ጀርባ ያሉት ጀለሶቹ ናቸው እንደምታዩት። ሚስማማ አይመስለንም። እንግዲህ prank ኡ ይሳካልናል ብለን ተስፋ እናደርጋለን። ተከታተሉ።
እነሱ ወጡ። እኔ አንተን እንትን ልበል ብዬ ትንሽ እናወራ ብዬ ነው። እንዴት ነህ? አለ ሰላም።
ሰላም ነው። እንዴ?
እንዴት ነህ?
ያው ስላላነበብኩት ምናምን ብዙ ይሰማኝ።
የምር ምን አልነበብክም?
Okay ነው።
ምን እዚህ አይደለም አንተ እዛ ነህ። እዛ አይደለም?
እዚህ ነኝ እኮ።
አሪፍ ነው።
እነሱ ተባች ወጥተው
አወጡ እነሱ። ማለት እኔ አንተን ማናገር ስለፈለግኩ ነው። ማለት እና ጆይ ኧረ ቆየ ግን ትንሽ
እንዴ ቆየህ አላለችም? ጌታን ይኸው እኮ ነው የመጣሁት እኮ ማርያም።
ማለት ና
ይችላል እና እንዴት ይዞሻል ትወና ምናምን?
ይሄ በእናትህ ትወናው ተው አያስፈልግም። እሱ ምንም አይሰራልኝም።
እኔ ምን ንጉስ ሆኜ ልተውን እችላለሁ። ንግስት መሆን ከቻልሽ።
እስኪ እሱን ደግሞ ቆይ በደንብ በኋላ አብረን እንትን ስንል እናየዋለን።
ኧረ እኔ ሲጀመር ይዋጣል ብቻ ግን
እና አለህልኝ።
አለሁልሽ እግዚአብሔር። መኖር ከተባለ መኖር ከተባለ እኛም እንኖራለን።
እነሱ ወጥተዋል አሁን። ያው ከእነሱ ጋር ታወሩ ማለት ማወራ ነገር ስላለ ነው።
እኮ ቁጭ ማለት እንዴ?
እዚህ ጋር ነው። አይ ትንሽ አውርተን እንሄዳለን ብዬ፣ አይ ማለት ያው ትናንትና ምናምን ስለተገናኘን ትንሽ bored ነው ለማውራት ብዬ ነው።
ኧረ እሱ ማለት ምንድን ነው?
አዎ፣ ከእነሱ ጋር አታወሩማ ስለዚህ እኔ ባወራክ
ኧረ ችግር የለውም። ውረድ።
ማለት ያው በቃ ትናንትና ነበረ የተገናኘ ነው እና ተመችተኛል።
የምርሽን ነው? ነው እንደዛ ሆነች ማለቴ።
ስለ ናኦል እኮ ምንም ችግር የለውም።
ትወና
አንተ በዚህ ሰዓት ትወና አስበዋል ማለት ይደብራል።
ኧረ
ትናንትና ምናምን ስለሆነ ምናምን ያስጠላል። እና ተመችተኛል ምናምን።
ምን ውድ የምርሽን ነው? እስኪ መይልኝ።
የምሬን ነው።
ካልማልሽ አላምንሽም።
እንዴ አንተ ማለት ትንሽ የሚያስጠላው ነገር አይደለም። ትንሽ የሚያስጠላው አይ ማለት እኔ ስለጠየኩ ይደብራል።
አይ ነው ምናምን ሳይሆን
በእርግጥ ግን
ነው እኮ አይ እሱን አስቤ አይደለም ምንም ያልኩሽ እኮ፣ ማለት ያው እውነት ስላልመሰለኝ እንደዛ ስትይ። እሺ
ማለት አይደለም።
እኔ እንደዛ ተሰብስቤ ያለሽ የኔ ውድ ኧረ አትፍሪ እናቴ። እኔ ኧረ እንደዛ አይነት ሰው ምናምን አይደለም።
ማለት እኔ ሴት ሆኜ ስላወራሁ ያስጠላል። ደግሞ ትናንትና ነው ማለት የተገናኘ ነው ገና፣ ማለት እንደዚህ አይነት life የለኝም እና ትንሽ በቃ ማለት ያስጠላል ብቻ ያለው ነገር።
ችግር የለውም። ያው አብረን አይደል? እኔ እኮ እዚህ ነኝ ሲጀመር።
አትሄድም?
እኔ እኮ እዚህ ግቢ ውስጥ ነኝ።
ወይኔ የምር ነው?
ታድለሽ። እስኪ አንዴ እንትን ደስታሽን ገለጪ። የምሬን ነው።
ማለት ደስ ብሎኛል።
ደስታሽን ገለጪ። ማለት ያው አለ እንዴ አብረን የመሆን chance ኣችን ብዙ ነው። ትያለሽ እስኪ
አይደለም እውነት ደስ ብሎኛል እኮ ግን አብረን ብቻ አይደለም ነው።
አሚር ምናምን ችግር የለውም።
ብንገባስ?
ኧረ እንዴ እኔ እንጃ አላውቅም። ማለት እየጎረርኩብሽ ምናምን አይደለም።
አይ ምንም ችግር የለውም።
እግዚአብሔር እንደዛ
ማለት አብረን ከእነሱ ጋር አታወራም አይደለ?
እንዴት ማለት?
ማለት እንደዚህ ስላወራውክ ምናምን እንደዚህ አወራችኝ ምናምን ነገር የሚለው አይኖርማ።
Secret ቢሆን ከፈለግሽ አያሳስብም፣ ችግር የለውም።
እኔም ደግሞ ሲጀመር ሄጄ ምናምን እንደዚህ አይነት ጉረኛ ሰው አይደለሁም። አልችልምም ሲጀመር ጌታን ማለት ሰው እንደዚህ አለኝ ብዬ ለሰው ማውራት እኔ እንጃ የሆነ ጉራ ነው የሚመስለኝ።
በቃ እኮ አብረን ከሆነ ብንጋባ ምናምን ችግር የለውም።
እኔ እንጃ ማለት ጓደኛ አለኝ ግን ያው አላውቅም ብቻ ግን አይ የምር ጌታ እንደዛ ምናምን ሳይሆን ብቻ አለኝ።
ጓደኛ አለ?
አንዱም አንድ ሁለት ቀን ብትቀድሚ ኖሮ አሳይሽ ነበር።
ማለት እኔ ማውራት ትርጉም የለውም ማለት ነው።
ኧረ ነው ማለት ያው እናያለን በጊዜ ሁኔታ የሚፈታ ነገር ካለ።
አይ ማለት ከእሷ ጋር አሁን አብራችሁ ናችሁ?
የሚፈጠርም ነገር ሊኖር ይችላል። አዎ መታ ነበር እንደውም ከአዲስ አበባ እዚህ ከአዲስ አበባ እዚህ መታ ነበር እኮ እኔ ብላ።
በቃ ተዋታ። እና ተዋታ፣ ምን ችግር አለ ብትተዋት?
እንዴ እንዴት ነው የምተዋት? ኧረ ተይ
ማለት ከኔ የሚበልጥ ነገር አለ ብለህ ታስባለህ?
እንዴ ብዙ ነገር ሰጥቻት እንዴ እግዚአብሔርን አንቺ
አንተ ምን አስበህ ነው ሲጀመር? እንዴ ምን ችግር አለ?
ኧረ አልችልም እናቴ ማለት አላ በጣም ብዙ ነገር ለእኔ ትከፍላለች። ጌታን ማለት እዚህ አንቺ ከአዲስ አበባ እዚህ ድረስ ትመጫለሽ ለወንድ ብለሽ ማለት ሌላ ሰው ብዙ ነገር ሊያስብ ይችላል። አንቺ እንደራስሽ ግን አምነሽ ምናምን ትመጫለሽ። ያውም በዚህ ሁኔታ እኔ እንጃ ማለት ለእኔ ያው ብዙ ነገሬ ናት ጌታን ግን ያው እስኪ ምን እንደምልሽ አላውቅም። ግን እንደዚህ በጊዜ ሁኔታ ምናምን የሚፈታ ነገር ካለ
አይ ብትዋት እኮ ችግር የለውም። ማለት እኔም ትናንትና ነው ስሜት የገባኝ። እሷ ብትዋት ምን ችግር አለ?
እንዴ የምርሽን ነው ማለት
አይ ገባኛል እኮ ግን ፍቅር ያን ያህል ነው።
እኔ እንጃ ብቻ ግን ማለት እንዴት እንዳሰብሽው ባላውቅም ግን አቅልለሽዋልና አላውቅም ብቻ ጌታን።
እንግዲህ የምር ነው። አይ ማለት እሷን በቃ break ብታደርጉ ምን ችግር አለ? ከዛ ከእኔ ጋር ጨምራለሁ። ከዛ ያው ይገባል።
አይ ጠርተሻል ማለት ነው። የሚመጡ ሰዎች ምናምን ስም ዝርዝር አለ መሰለኝ ያስቀመጥሽው ዶርማ አሳይኝ። እንደው ሰርግ ላይ ምናምን የሚመጡ እንጋባለን አልሽ እኮ አልሽ እኮ።
ማለት አይደለም አንድ ሰው ሁለት ጓደኛሞች አብረው friendship ከዛም በኋላ relation ከጀመሩ በኋላ መጋባት ነው አይደለም?
እሱ
እና ምን ችግር አለ? እናንተ ብንጋባ እሷ ሲጀመር አዲስ አበባ ነች፣ እናንተ ደግሞ እዚህ ነው ያለነው።
ማለት ነው
So እንደውም ርቀት ያን ያህል ደግሞ አይ በጣም feel አደረኩኝ እውነት።
የሩቅ ፍቅር የማይቻል ነገር።
Okay
ኧረ ውዴ የምርሽን ነው ጌታ የምታወሪኝ? ግን ማርያምን አላመንኩሽም።
እንዴ እየቀለድኩ እስካሁን እያለ እኮ እስካሁን እየቀለድኩ ነው የሚመስልህ
ማርያምን ብዬሻለሁ አላመንኩሽም። ማለቴ እንጃ እንዴት ተዋት ምናምን ስትይ አልገርመሽኝ ነው ጌታ።
እንዴ? እኔም እኮ የሚሰማኝ feel አይደለም feeling ኤን እኮ ነው እየነገርኩህ ያለሁት አይደለም የኔን feeling ነው እየነገርኩህ አይደለ ያለው።
እሱማ ገባኝ የተረዳሁሽ ነው። እና አይ እኔ የሚሰማኝን ነገር እንዴት አላሰብሽም ብለሽ ነው።
ማለት ወረድኩብህ መሰለኝ እንደዚህ ስላልኩኝ።
አይ እንደዛ ሳይሆን እንዴት የእኔን አላሰብሽም ብዬ ነው።
አይ የሚያሳስብም ነገር አይደለም።
እንዴ የኔ ነገር አያሳስብም?
አይደለም ማለት
አንቺ ብቻ ነው የሚያሳስበው ነው ሴት ስለሆንሽ ቅድሚያ ልስጥሽ። በዚህ ያው በሌላ ነገር ሴቶችን ቅድሚያ ስጧቸው ምናምን የሚባል የለም። ስለዛ የኔን ነገር ትቼ
አይ ምን ይሄ እኮ ምንም ቀላል ነገር ነው ብዬ ነው። እሷን ብተዋት
የምርሽን ነው ማፊ? እስኪ ማይልኝ ማርያም በይኝ በማርያም ልመንሽ እና እውነት እውነት እናውራ ከዛ።
አይደለም እንዴ። አንድ ነገር ልንገርህ፣ ሲጀመር እሱ ወጥቷል። አንተን ማግኘት ስለፈለግኩ ነው አይደለ? ጠይቄ ነው የጀመርኩት። ከእነሱ ጋርም የሆነ አውርተህ ምናምን mood የምትይዝ ከሆነ ይቀራል፣ ችግር የለውም።
እንደዛ እንኳን አይደለም።
ግን የኔ ማለት
ሲጀመር እንደዛ እንጃ ማድረግም እንትኑም የለኝም። ሲጀመር ደግሞ አይሆንም እንጂ እንዴት ነው አንቺ እንዴ? እኔ ማን ብሆን ነው አንቺ ላይ ጉራ ምናምን የሚይዘው? ሲጀመር ሌላም ሴት ብታደርግብኝ የምናደድበትን ነገር አንቺ ላይ አላደርግም። አንቺ አሁን እኔ ጠይቄሽ ወይ ደግሞ የሆነ ነገር ብዬሽ ይሄ ልጅ እኮ ነው እያልሽ መንገድ ላይ እንድታሚኝ ምናምን አንቺ በማርያም እንዴ ምን አይነት እንትን ውስጥ ነኝ? በእግዚአብሔር
okay
በማርያም ብለሽ
ማለት በቃ እኔ ስለጠየቅኩ ምናምን ነገር ደብሮ ነው።
አረ እግዚአብሔርን በዛ ምናምን አስቤ አይደለም። እኔ እኮ ልንገርሽ ማለት ጊዜ ስጪኝና በነገሮች ሁኔታ የሚፈታ ሌላ ነገር የሚፈጠር ካለ እናያለን። ግን ደግሞ እኔ እንጃ መተዋት አይመስለኝም እሷን አላውቅም።
በቃ
እንጃ ያለንበት ሁኔታ ጌታን እኔ እንጃ አላውቅም። አንቺ በማርያም በማርያም ብዬሽ
በቃ ሰው እሺ ማለት እኔ ስለጠየቅኩ ነው መሰለኝ የደበረኝ። እኔ አልሄድም ማለት አልሄድም።
ነሽ በእግዚአብሔር እየሄድን ነው። በማርያም በማርያም ብዬሽ በማርያም ብዬሽ
አረ ማለት በቃ ነገርከኝ እኮ ሲጀመር እንደማይሆን አይደለ?
ምንም እንደማይሆን እኮ አይደለም። አሁን ባለሁበት ሁኔታ እኔ እንጃ ማርያም እነሱን ብትጠይቂያቸው ራሱ እኔ እንጃ እንደማይሆን ይነግሩሽ ነበር። ጌታን ከኔ በፊት ማለት ነው። በማርያም እሺ እየሄድን ነው።
ማለት በቃ አለ ከእሷ ጋር እንትን አትሉ።
አላውቅም ግን እንዴ እኔማ የበፊቱን ማወቅ አልችልም። ግን ደግሞ አሁን ባለሁበት ሁኔታ እኔ እንጃ አላውቅም ጌታን
ምንም አታውቅም ማለት አንተ እንዴት ነው ግን? እኔ እንጃ እንዴት ነው break ማድረጉ የከበደ?
ስለምወዳት ይሆናል። የምር በጣም ነው የምወዳት። እኔ እንጃ ደግሞ በጣም ለእኔ ብዙ ነገር ስለከፈለች ደግሞ
መስዋዕትነት ፍቅር ነው ብለህ ታስባለህ?
ነው መስዋዕትነት መሆን እኮ አይደለም፣ ግን ደግሞ ለምትወጂው ሰው ሁሉም የፈለግሽውን ነገር ታደርጊያለሽ። እሷ ደግሞ ያንን ነገር አደረገች እና እኔ እንጃ ማለት አላ በጣም አሳመነችኝ ከምንም በላይ። መጀመሪያ ላይ እንደውም ብዙም ነበረ ግንኙነታችን። ከዛ ማለት በምታደርገው ነገር እኔን ማሳመን ቻለች እና ያንን እምነት በአንድ የሚሽርበት ይመስልሻል?
ችግር የለውም። አይደለም እኔ መሄዱ አይ እኔ እነሱ ፊት እንደዚህ ማለት በእንደዚህ አይነት feeling መገናኘት ስለማልፈልግ በቃ አይደለም በቃ የሚሆን ነገር አይደለም አይደለ?
እነሱ ጋር እኮ አይደለም።
እሷ መተው አትችልም። ከኔ ጋር ደግሞ ያለ ነገር በቃ እሺ አይደለም እኔ መናገሬ ነው አንዳንዴ
ኧረ በእግዚአብሔር እንደዛ ምናምን አይነት ስለመጣ ምናምን አይደለም
Okay ከእሷ ጋር break ማድረግ አትችልም እኮ break ማድረግ አትችልም።
እኔ አላውቅማ እንዴ ማለት ወደፊት የሚፈጠረውን አላውቅም። እንዴት ላውቅ እችላለሁ?
Okay ምንም
ወይም ደግሞ እሷ ከሌላ ሰው ጋር ጀምራ የሚሄድ ሊሆን ይችላል። አላውቅም። እሱ እንደዚህ አይነትም ነገር ከሰማሁ ደግሞ ያው ማለት የሚነግሩኝ ልጆች አሉ። እንደዚህ አይነት ነገር ተፈጥሮ ከሆነ ያው በዛው ቀጥላለሁ ብዬ
በጣም ነው feel ያደረኩት ግን ማለት ስሜቴን በምን እንደተረዳው አላውቅም። ግን ያን ያህል distance love ያን ያህል እንትን ሆኖ አይመስለኝም። ማለት እኔ እዚህ አጠገብህ ሆኜ እየጠየቅኩ ያለሁት አንተ እሱ ማለት እሺ በቃ ለማንኛውም አመሰግናለሁ። አይ ለምን አትነግረኝም?
ምን ልንገርሽ?
በቃ ማለት እንደዚህ ነው ሰውን treat ስታደርግ
እኮ እኔ እንትን ልበልሽ እኮ አልኩ ማለት ለመረዳት ሞከርኩኝ። ጌታን እኔም ያለኝ እኔ ጋርም ያለው ነገር ነገርኩሽ እኮ።
እና በቃ ምንም አይሆንም።
እንዴት ነው ቆይ አንቺን እኔ እንጃ ያላቅሽም ሲጀምር ትናንትና እኮ ነው ያየሁሽ አንዴ
እኮ እኔም እኮ እሱ በጣም ግራ ገብቶኛል። እኔ እንደዚህ አይነት feeling እንዴት እንደተሰማኝ ራሱ አላውቅም። በቃ ሆነ ተፈጠረሽ፣ ምን ላድርግ?
አኖ አይደለም ጌታን ማለት እንጃ እንትን ማለት እኮ ብዙ ነገር ያስፈልጉም ጊዜ ያስፈልጉም። እኔን አታውቂኝም። በጊዜ ብዙ ጊዜያት ደግሞ እኔም እንደው ለዓይንሽም ልታይ ትችያለሽ ማንም ሰው።
አይደለም በነገራችን ላይ እንኳን ተላምደህ አይደለም ተላምደህም ላትፋቀር ትችላለህ። እውነቱን ስነግርህ ማለት ነው።
ልክ ነሽ።
ፍቅር በአንድ የሚይዘ ይችላል። ይሄ እንደ ሰው አቀባበል ወይም ደግሞ ያው
ሰው ስላለ እዚህ ጋር ምናምን እየሄድን ነው።
አዎ እኮ እንጨርስና እዚህ ጋር እንሄዳለን።
የት ምንድን ነው የምንጨርሰው? ቆይ ማለት
በቃ
አረ የምሬ ነው ማፊ ማለት ምን እንደምልሽ አላውቅም። ጌታን ማለት እንዴት አድርጌም treat እንደማደርግሽ አላውቅም። እግዚአብሔር ግን ደግሞ እኔ እንጃ።
እኔም እኮ ሳላውቀው ነው እሺ እንደዚህ ሆንኩት። ምን ላደርግ? ኧረ በስመ አብ።
ማፊ ማስመስ እንቲ ነው
አላውቅም ማለት እንዴ እንደምልህ እራሱ አላውቅም። ግን ብቻ በጣም ከፍቶኛል ማለት እኔ እንደዚህ የምትለኝ ይሄንን መልስ አልጠበቅኩም ነበረ። ይሄን መልስ አልጠበቅኩም ከምር ማለት ነው።
እና ማለት ከእሷ ጋር ትቼ ከአንቺ ጋር ጀምራለሁ እንደዚህ የምትፈልግሽው አሁንም እየጠበቅሽ ያለሽው እንደዛ ነው? የምርሽን ነው? የምር እርግጠኛ ሆነሽ ይሄን ጥያቄ ራሱ የጠየቅሽኝ?
ኧረ እባክህ ምን ችግር አለ?
ማለት break አድርጎ ምናምን
ሰው እኮ feeling ነው። እኔ እኮ ያለኝ feeling እየተናገርኩ ነው።
ገባኝ። እሱማ እኮ እኔ ውስጥ ያለውን አንቺ ልትረጂኝ ይገባል ማለት ነው አይደለም።
እንዴ አንተ ምን ሆነህ ነው? በጣም ያካበድከው እኮ ነው።
ሲጀመር ማለት እንጃ መተሳሰቡ ነው አይደለ? ስለዛ እኔ የሚሰማኝም ስሜት ልታስቢ ይገባል።
እኔ በእናትህ በቃ prank ነው።
እሺ እንዲህ ምን
ላፍ
እናታችሁ እና እግዚአብሔርን
ላፍ የኔ ውድ እግዚአብሔር ወይ
ኧረ ተው ተው ተው።
ይመችህ እግዚአብሔር። ውይ እናቴ እግዚአብሔርን በቃ ምርጥ ሰው ክርስቶስ
ተሰማሽ? ምን ተሰማሽ?
እውነት በጣም እግዚአብሔር ከምልህ በላይ በጣም
ያው ማለት ነግሬያታለሁ። ደስ የእውነት ያለኝ ስሜት
አዎ፣ መጀመሪያ ቀልድ ነበር የመሰለው።
እንዴ
ከዛም በኋላ ሳመራው በቃ ያለውን ነገር ነገረኝ።
የቀለድሽ እንደሆነ ቃልዬማ እንዴ እንዴት
ቃልዬ ስማ እስታ ቀጥታ ለቃል ይላክላል።
ለቃል መላክ አለበት።
Prank ሳክቶልናል። በጣም የሚገርም ነው።